قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኢትዮጵያዊው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀነራል ክፍል 3። ወጣቱ ኡሳማ ኢብኑ ዘይድ ለታላቁ ጦርነት በመሪነት ታጨ። በውስጣቸው ወደ ሙዕታውያኑ የሮማ ግዛት ተዋጊዎች ለሚልኩት ሰራዊት መሪ ስለሚሆን ታላቅ ጀግና እያሰቡ ቆዩ። ብዙ አውጥተው ካወረዱ በኋላ ጊዜው ሲደርስ መሪ እንዲሆን ያጩት ጄኔራል ወጣቱ ኢትዮጵያዊ ኡሳማ ኢብኑ ዘይድ ሆኗል። ነገሩ በዙሪያቸው የነበሩ ሶሐባዎችን እጅግ አስደነገጠ። ታላቁ መሪና ታጋይ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ አንቱ የአላህ መልእክተኛ ሆይ ይህንን ሕፃን ልጅ እንዲመራን ሾሙ ሲሉ በኦሳማ ላይ ስጋት እንዳላቸው ገለጹ። ብዙ ሶሐባዎችም የነቢዩ ውሳኔ ሳይዋጥላቸው ቀረ። ጀግናና ከፍተኛ ልምድ የነበራቸውን የጦር መሪዎች በአሰቃቂ ሁኔታ መስዋዕት ወዳደረጉት የሶሪያ ሮማውያን ገዢዎች ይህ ሕፃን በመሾሙ ሶሐባዎች ከፍተኛ ስጋት አደረባቸው። ቅሬታው በቀላሉ ስለሚከተሉት ጉዳዮች ጥያቄ የሚያስነሳ ነበር። ኦሳማ ከ3000 በላይ ወታደሮቹን በስሩ ሊያስተዳድር እንደማይችል የቀረበው ቅሬታ ነው። ዕድሜው ገና ያልበሰለና በጦርነት ተሳትፎም የዳበረ ልምድ የሌለው መሆኑንም በመጥቀስ መሪ መሆን እንደማይገባው ጠንካራ ሐሳቦች ተነሱ። ከዚሁ ጋር ተያይዞ ሮማዊው የጠላት ጦር እጅግ የተደራጀና በመቶ ሺህ የሚቆጠሩ ሰራዊቶችን የሚያስተዳድር በመሆኑ የተለያዩ ስልቶችን በመንደፍ ውጤታማ አመራር የሚሰጥ በሳል መሪ ያስፈልጋል የሚለው አቋም በብዙ ሶሐባዎች ልብ ውስጥ ውስጥ ለውስጥ የሚፈስ የአቋም ዥረት ሆነ። ተከታዮቻቸው ላለፉት 23 ዓመታት የነቢይነት ዘመናቸው በታማኝነት ሐሳቦቻቸውንና ትዕዛዞቻቸውን አክብረው ነበር የመጡት። ወዲህ እየተናገሩት እርግጡን ከሆነም ከመቀበል ወደ ኋላ እንደማይሉ ይታወቃል። ሆኖም በጊዜው በነበረው ሐሳብን በነጻነት የመግለጽ ኢስላማዊ ባህል ሁሉም የተሰማውን ስሜት በነጻነት ይናገር ነበር። በሁሉም ዘንድ የተንጸባረቀው የተቃውሞ ሐሳብ ነቢዩ ሰለላሁ ዐለይሂ ወሰለም ጆሮ መድረሱ አልቀረም። ነገሩን ለማጥራትም ሶሃባዎቻቸው በተሰበሰቡበት ምላሽን ሰጡ። በተለይ ከዚህም በፊት የኦሳማ አባት የነበረውን ዘይድ ኢብኑ ሐሪሳን በመሪነት ሲሾሙም ተቃውሞ እንደነበረ አስታውሰው ስለ ኦሳማም የተነሳውን ቅሬታ ልክ አለመሆን ለማብራራት ለማሳመን ሞከሩ። ኡሳማ የጦሩ መሪ የመሆኑ ጠቀሜታ አንድም የአባቱን ደም የመበቀል ትንታግ ስሜት ውስጡ ማደሩን ረሱል ሰለላሁ ዐለይሂ ወሰለም በዓይኑ ሳያነቡ ቀርቷል ማለት አይቻልም። በጦር ሜዳ ለመታየት ይንተገተግ ነበርና ሹመት ሲታከልለት ውጤቱን ማየት ነው እንግዲህ። ኡሳማ አላህ ለመሪነት የፈጠረው ጀግና ወጣት መሆኑን አስረግጠው በመናገራቸው ሶሃባዎቻቸው በዝምታ ውስጥ ተዋጡ። በዚህ ንግግራቸውም ታላቁ መልእክተኛ ሰላም በእርሳቸው ላይ ይሁን፣ በአመራር ሳይንስ መሪዎች ይወለዳሉ ወይም መሪነት በተፈጥሮ የሚታደሉት ተሰጥኦ ነው የሚሉትን ብሂል ያንጸባረቀ ጥልቅ ሐሳብ ተናግረው አለፉ። በዚህ መሰረት ቅሬታ አሳድረው የነበሩ ሶሃባዎች የወጣቱን ኢትዮጵያዊ ጦር መቀላቀል ጀመሩ። ከመዲና ወጣ ባለች ጁፉር ተብላ በምትጠራ ስፍራም ጦሩ መደራጀት ጀመረ። በዚህ ጦርነት አቡበከርና ዑመርም ረዲየላሁ አንሁ የኦሳማ ኢብኑ ዘይድ ታዛዦች ሆነው መካተታቸውን ያስተውሉ። የታላቁ መልእክተኛ መቋጫ መንታ ፈተናዎች። ታላቁ የኢስላም ነቢይ ሙሐመድ ኢብኑ አብዱላህ ሰላም በእርሳቸው ላይ ይሁን የሕይወታቸው መጨረሻ ዘመን ላይ ደርሰዋል። እስካሁን በነበራቸው የመልእክተኝነት ሕይወት ከአንድ ነገር በስተቀር ሁሉንም ማሳካት ችለዋል። በጣዖት አምልኮ ጨለማ ውስጥ የነበረውን የአረቢያ ግዛት በኢስላም ጥላ ስር እንዲያደር ማድረግ ችሏል። እስከ ዓለም ጥግ መመሪያ የሚሆነውን ቅዱስ መጽሐፍ ቁርአን ማስተላለፍ ችሏል። ጠንካራ መሰረት ያለውና ፍትህና እኩልነትን ያማከለ ማህበረሰብም መፍጠር ችሏል። ከእንግዲህ ዓለም ታላቅ ብላ የምትቀበለውን የሃይማኖት ብርሃን ፈንጥቀዋል። ከአላህ ዘንድ ይወርድ የነበረው ቃለ አምላክም ሙሉ በሙሉ ወደ ምድራውያኑ ባለ አእምሮዎች ወርዷል። እርሳቸው ከጌታቸው ጋር የሚገናኙበት ሰዓት መቅረቡን አውቀዋል። ስለ ጉዳዩ ሶሃባዎቻቸውም ቢሆን ጥቁምት መስጠት ከጀመሩ ውለው አድረዋል። አሁን ከአላህ ጋር ለመገናኘት ከአንድ ወር በታች የሆነ ጊዜ ነው የሚቀራቸው። አላህ ስለሚጠብቅባቸው ኃላፊነት ከሞላ ጎደል ሁሉንም አጠናቀዋል። አንድ ነገር ብቻ ውስጣቸውን እረፍት ነስቶታል። ከሞዕታ ጦርነት ጋር ተያይዞ የገጠማቸው ፈታኝ ጦር አልተፈታላቸውም። ዲፕሎማትን መግደል ሀገርን ከመውረር በላይ ከባድ መሆኑ በፖለቲካ ሊቃውንቶች ይታመናል። ተወዳጅና በሳል የሆኑ የጦር አበጋዞችን ማጣትም በጣም ያማል። ተወዳጁ መልእክተኛ ሰላም በእርሳቸው ላይ ይሁን በሕይወት እያሉ በሮማውያኖች ስር ያለውን የቡስራ ግዛትና ንጉሥ መማረክ ቢችሉ ደስተኛ ነበሩ። ይሁን እንጂ ጊዜያት ከተጠበቀው ፍጥነት በላይ ሮጠው በአላህ የተወሰነችው የነፍስ ሞት ቀማሽነት ዕለት ላያልፍ ቀኗ እየቀረበ በመሆኑ በሕይወት እያሉ በሮማውያን ላይ ድል ማድረግ እንደማይችሉ የገባቸው ይመስላል። ኢትዮጵያዊውን ወጣት በመሪነት በመሾማቸው በሶሃባዎቻቸው ላይ ባዩት ተቃውሞና ቅሬታ ልባቸው ቅር መሰኘቱም ይታወቃል። ታላቁ የእኩልነት ነቢይ ሰላም በእርሳቸው ላይ ይሁን ሕመማቸው እየጠና በመጣበት ቅጽበት ነበር የተከታዮቻቸው ተቃውሞ የተነሳው። በዚህ ተቃውሞ ቀደምት የነበሩና ድንቅ ታሪክ ያስመዘገቡ ሰሃባዎችም ቅሬታ አሳድሯል። ምንም እንኳ በመጨረሻዋ ሰዓት ስሜታቸው ተቆጥቶ በኡሳማ ላይ አንድም ሙስሊም እንዳያምፅ ቢያስጠነቅቁም የህመማቸው ማየል ደግሞ ሌላ ፈተና ሆነ። ኢትዮጵያዊው ወጣት መሪ ኡሳማ ሳይቀር ህመማቸውን በሰማ ጊዜ ከጆርፍ መንደር ወደ መዲና ተመለሰ። እርሳቸው ግን በዚህ ተግባሩ ደስ አልተሰኙም። በቀጥታ ዘመቻውን አጠናክሮ በአላህ እርዳታ ድል አድርጎ እንዲመለስ አዘዙት። ኡሳማ ግን ልቡ ስለ እርሳቸው ደህንነት እያሰበ እንዳይጨነቅበት ስለፈለገ እስኪሻላቸው ድረስ አብሯቸው እንዲሆን ተማጸናቸው። ነቢዩ ሰለላሁ ዐለይሂ ወሰለም በሐሳቡ ፈጽሞ ስለተቃወሙት ግን ቃላቸውን ጠብቆ ወደሚመራው ሰራዊት አቀና። በዚያም ጦሩን አቀናጅቶ ወደ ሶሪያ ምድር ሊያቀና በወሰነበት ዕለት የኡሳማ እናት ኡሙ አይመን የመልእክተኛውን ሰላም በእርሳቸው ላይ ይሁን ሕይወት ማለፍ ስላረዳቸው እርሱም ሰራዊቱም ወደ መዲና ተመለሱ። በዚህ ምክንያት ነቢዩ ቀድሞ እንዲካሄድ የፈለጉት ዘመቻ ለጊዜው ሳይሳካ ቀረ። ክስተቱ ቀላል አልነበረም። ስለ ሮም ባዛንታይን ጦረኞች ክፋት ልባቸው እንደደማ ነበር ታላቁ መሪ ወደ አኺራ ሄዱት። እስትንፋሳቸው ከምድር በላይ ሳለች ድሉን እንዳያጣጥሙ የኦሳማን ሹመት ያልተቀበሉ ሶሃባዎች ጉሮምሮምታ አብይ ምክንያት ነበር ማለት ይቻላል። መልእክተኛው ሰላም በእርሳቸው ላይ ይሁን ከዕድሜ ወይም ከዘር ሐረግ በላይ ዕውቀት ወይም አስተዋይ መሆን እንደሚበልጥ ያሳዩበት ይህ ውሳኔ በተከታዮቻቸው ዘንድ በቀላሉ ሊዋጥ ባለመቻሉ የናፈቁትን ድል ሳይቀምሱ ከምድር ተሰናብተዋል። ኦሳማ ኢብኑ ዘይድ ዘኢትዮጵያዊም መሞታቸውን ተከትሎ እግሩ ወደ ሰሜናዊቷ ሶሪያ ሊያቀና አልቻለም። ሶሃቦችም የተፈጠረውን ከፍተኛ ድንጋጤ ተቋቁሞ ነቢዩን የሚተካ መሪ አሰቡ። ብዙ ካብላሉ በኋላ ታላቁን አቡበከር ሲዲቅ በኸሊፋነት መረጧቸው። ዳግም ተቋሙ። የኦሳማ ጦር ወደ ሮማውያኑ ግዛት ሊያመራ የመልእክተኛው ቃል ነውና አይቀርም። አቡበከር የኸሊፋነቱን ቀንበር እንደተሸከሙ በቀጥታ የተጀመሩ ስራዎችን ወደ ማስፈጸም ነበር የገቡት። ከነቢዩ ህልፈት ጋር ተያይዞ በርካታ የኢስላም ጠላቶች ከየአቅጣጫው መነሳታቸውን እናስባለን። የተወሰኑት ወደ ክህደት የመመለስ ዝንባሌ ያሳዩ። በመሃል ሐሰተኛ ነቢያቶች ተነሱ። ሌሎች ከዘካ ጋር የተያያዘ ቅሬታን አስነሱ። ወዲያ ያለው የሮማውያን ጦር ደግሞ ለብዙ ክፍለ ዘመናት የበላይ ሆኖ የዘለቀ ስለነበር ወዲህ እየገነነ ስለመጣው ኢስላም አሉታዊ ስሜት እየገነባ ነው። እነዚህ ሁሉ ጫናዎች በጊዜ ካልተፈቱ በጠንካራ አለት ላይ የተመሰረተው ኢስላም አደጋ ላይ መውደቁ አይቀርም። አቡበከር ሲዲቅ ረዲየላሁ አንሁ ስራቸውን የጀመሩት ከጆርፍ መንደር የተመለሰውን የኦሳማ ጦር መልሶ እንዲዘምት ማድረግ ነበር። ታሪክ ራሱን ይደግማል እንዲሉ የነቢዩን ህልፈት ተከትሎ ቀድሞ የተነሳውን ተቃውሞ ወዲህ አሁንም የደገሙ ሶሃባዎች ተፈጠሩ። አንዳንድ ሶሃባዎች በኢትዮጵያዊው መሪ ላይ የነበራቸው እምነት እጅግ ደካማ እንደነበር ልብ እንበል። ጉዳዩ ኸሊፋውን ከጀግናው መሪ ዑመር ኢብኑል ኸጣብ ጋር ያከራከረ ነበር። የተለያዩ ሶሃባዎች ኡሳማ በዑመር ኢብኑል ኸጣብ እንዲተካ ፍላጎታቸውን አሳይተዋል። ከሀያላኑ ሮማውያን ጋር በኡሳማ አመራር ልናሸንፍ አንችልም የሚለው ስሜት ጎልቶ ወጣ። ነገር ግን አቡበከር ሲዲቅ ረዲየላሁ አንሁ ስለተነሳው ሐሳብ ቁርጥ ያለ አቋም ያዙ። ነቢዩ የወሰኑትን ውሳኔ እኔ አልቀይርም፣ እርሳቸው ያጸደቁትን እኔ እንዴት እሽራለሁ በሚል ስሜት ጦሩ በኡሳማ እንዲመራ አዘዙ። ቀድሞ ነቢዩ ሰለላሁ ዐለይሂ ወሰለም አቡበከርና ዑመርም በጦርነቱ እንዲዘምቱ ዝንባሌ አሳይተው ነበርና ወዲህ በኡሳማ ትዕዛዝ ስር ሆነው ጦሩን ከሸኙት በኋላ መልካም ፈቃዱ ከሆነ እንዲመለሱ ጠየቁት። ኡሳማ ፈቀደላቸው። ቀጥለውም ዑመር ያማክራቸው ዘንድ ወደ መዲና እንዲመለስ ፍላጎታቸው መሆኑን በትህትና ጠየቁት። ኸሊፋው አቡበከር በወጣቱ ኡሳማ የጦር መሪነት ያምኑ ነበርና ከዘመቻው መሪ ሆኜ ተመርጫለሁና አልሄድም ብለው በራሳቸው አልወሰኑም። የወጣቱን ጀነራል መልካም ፈቃድ መጠየቅ ነበረባቸው። ኡሳማ የኸሊፋውን የአቡበከር ፈቃድ ከተቀበለ በኋላ ዑመር ኢብኑል ኸጣብ ረዲየላሁ አንሁ ወደ መዲና ተመለሱ። ኡሳማም ጦሩን ይዞ ወደፊት ገሰገሰ። አቡበከር ረዲየላሁ አንሁ ከመለየታቸው በፊት ግን ለኡሳማ ጠቃሚ የውጊያ ስነ ምግባሮችን እንዲከተል ወደ 10 ያህል ነጥቦችን በማንሳት ምክር ለግሰውታል። እርሱም የታላቁን ድንቅ ማስታወሻ በልቡ ውስጥ በማኖር ጉዞውን ሲቀጥል አቡበከር መልካም ድል እንዲገጥመው ተመኝተውለት ተለያዩ። የአቡበከር ጠቃሚ ምክሮች። አቡበከር ከመልእክተኛው ሰላም በእርሳቸው ላይ ይሁንና ንግግሮች የቀሰሟቸውን ጠቃሚ የጦርነት ስነ ምግባር ለኡሳማ ኢብኑ ዘይድ ወታደሮች አስረግጠው ተናገሩ። በአጠቃላይ ወደ 10 የሚሆኑ የውትድርና ዘመቻ ስነ ምግባሮችን ያካተቱ ሲሆን የሚከተሉትን በዋናነት እንጠቅሳለን። 1. በክህደት ተግባር ተሳታፊ አለመሆን። 2. ኃላፊነትን በታማኝነት ማከናወን። 3. አለማጭበርበር። 4. ጠላትን በማሰቃየት አካልን በመቆራረጥ አለመግደል፣ አካልን ጎዶሎ አለማድረግ። 5. ሕፃናት፣ አረጋውያንና ሴቶችን አለመግደል፣ ሰብአዊ መብቶችን ማክበር። 6. ዛፎችን አለመቁረጥ፣ አለማቃጠል፣ አካባቢን መጠበቅ።
7. በገዳማት ውስጥ የተጠለሉና ገዳማውያንን አለመጉዳት። በየትኛውም የእምነት ተቋም ውስጥ ተጠልለው የሚገኙ መንፈሳውያንን አለመንካት። 8. ስለሚበሉ ነገሮች ሁሉ አላህን ማውሳት፣ ሐላል መርጦ መብላትና ስለ ምግቡም የፈጣሪን ስም ማውሳት። ኡሳማ ኢብኑ ዘይድ ይህንን ታላቅ የዘመቻ ስነ ምግባር ከሰራዊቱ ጋር በሚገባ ካደመጠ በኋላ ወደ ዘመቻው ግንባር ተንቀሳቀሰ። ጊዜው 11ኛ ዓመተ ሂጅራ እንደ ኤሮፓ አቆጣጠር 632 ዓመተ ልደት ሲሆን ወረሃ ግንቦት መሆኑ ይታወቃል። ለሳምንታት የተጓዘው የኦሳማ ጦር በምን መልኩ ፍልሚያውን መጀመር እንዳለበት ትዕዛዝ ይጠብቅ ነበር። ይቀጥላል።